በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 11 በዝች ቀንም መርባስ የሚባል አገር ሰዎች የሆኑ ቅዱሳን ዮሐንስና የአባቱ ወንድም ልጅ ስምዖን በሰማዕትነት ሞቱ። የዚህ ቅዱስ ዮሐንስ እናቱ መካን ነበረች። አባቱም ልጅን ይሰጠው ዘንድ ክብር ይገባውና እግዚአብሔርን ይለምነው ነበረ። ከዚያ በኋላ ልጁን በሕይወት ዘመን ሁሉ ለእግዚአብሔር አገልጋይ ሊያደርግ ተሳለ። መጥምቁ ዮሐንስም እግዚአብሔር ልጅን እንደሚሰጥ በራእይ ተገልጦ ነገረው። ይህን ቅዱስ በወለደው ጊዜ ዮሐንስ ብሎ ጠራው። በመጥምቁ ዮሐንስም ስም ቤተ ክርስቲያን ሰራ። ከዚያ በኋላ አድጎ 12 ዓመት በሆነው ጊዜ አባቱ የበጎች እረኛ አደረገው። ምሳውንም ለእረኞችና ለመንገደኞች ሁሉ ጊዜ ይሰጥ ነበር። እርሱ ግን እስከ ምሽት ይጾም ነበረ። አባቱም ይህን ነገር በሰማ ጊዜ ስለዚህ ሊያረጋግጥ ወደ እርሱ ሄደ። አባቱንም ባየው ጊዜ ዮሐንስ ፈርቶ ሊሸሸው ወደደ። አባቱም የዛሬ ምሳህን አሳየኝ አለው። ብላቴናውም ታይ ዘንድ ግባ አለው። ወደ መጠለያውን በገባ ጊዜ አገልግሉን ትኩስ እንጀራ ተሞልቶ አገኘው። እጅግም አደነቀ። ከልጃቸውም የሆነውን ለሚስቱ ነገራት። ከዛች ቀን ጀምሮ የእግዚአብሔር ጸጋ እንዳደረችበት አወቁ። የቤተ ክርስቲያንንም ትምህርት እንዲማር አደረጉት እንጂ በጎችን የሚጠብቅ እረኛ እንዲሆን አልታውትም። ከዚያ በኋላ አባቱ ሊያጋባው ወደደ። እርሱ ግን ይህንን አልወደደም። 18 ዓመት በሞላው ጊዜ ቅስና ተሹሞ የአባቱ የወንድሙ ልጅ የሆነ ስምዖንም በጎቹን ትቶ መጥቶ የእርሱ ደቀ መዛሙርት ሆነ። እርሱም ስለ ተአምራቱ የተናገረው ነው፣ እግዚአብሔር በእጆቹ ላይ ድንቆችንና ተአምራቶችን ገልጧልና። ደዌ ያለባቸው ሁሉ ያመጧቸው ነበር። እርሱም በዘይቱ ላይ ይጸልይና ይቀባቸው ነበር። ወዲያውንም ከደዌያቸው ይድኑ ነበር። እርሱም ወደ እርሱ የሚመጡትን ከኃጢአት ይርቁ ዘንድ ያስተምራቸው ነበረ። ይመክራቸውና ይገስጻቸው ነበር። ተአምራቱ የማይቋረጥ ብዙ ነው። ከተአምራቱ አንዲቱ ይህ ነው። በአንዲት ዕለት አንድ የንጉሥ ጭፍራ አንዲት መበለት የተሸከመችውን ገብስ ቀምቶ ለፈረስ አበላት። ያቺ መበለት በዚያ ቅዱስ ዘንድ ከሰሰችው። ቅዱስ ዮሐንስም ረገመው። ያን ጊዜ ፈረሱ ሞተች። ዳግመኛም የንጉሥ ጭፍራ አለቃ ግብር ሊሰበስብ ወጣ። አንድ ዓይኑ የታወረች አንድ አገልጋይም ነበረው። ከእርሱም ተባርኮ ወዲያውኑ የታወረች ዓይኑን ተገለጠች። በእርሷም ድህነት አድርጎ አየ። ይህ ቅዱስ የሰዎችን ስራቸውን በግልጽ ያይ ነበር። ስለ ኃጢአታቸውም ንስሐ ይገቡ ዘንድ ይገስጻቸው ነበር። ዜናው በንጉሥ ማርያኖስ ዘንድ ተሰማ። ለእርሱም አንዲት ሴት ልጅ ብቻ ነበረችው። ወደ ሆድዋም ከይሲ ገብቶ ለሞት ታቃረበች። ከዚያ በኋላ ያድኗት ዘንድ ገንዘቡንም ለባለ መድኃኒቶች ሰጠ። ነገር ግን አልቻሏችም። ከዚያ በኋላ የጭፍሮች አለቃ የባሪያውን ዓይን እንደ አዳነ የቅዱስ ዮሐንስን ዜና ነገረው። ንጉሱም ጭፍራ ልኮ ወደ እርሱ ሊያስመጣው ወደደ። ቅዱስ ዮሐንስም በመንፈስ አወቀ። እርሱ ግን የመንገዱን ድካምና የባህሩን ይፈራ ነበርን። ያን ጊዜ ደመና መጥቶ ነጠቀችው። ስረመላስ ከሚባል አገርም ወደ አንጾኪያ ከተማ ደረሰችው። በንጉሱም አልጋ ላይ አቆመችው። ንጉሱም ደነገጠ። ቅዱስ ዮሐንስም ወደዚህ ወደ አንተ ልታስመጣኝ የተመኘው ምስኪን ሰው እኔ ነኝ ብሎ ነገረው። አሁንም ልጅህን አምጣ አለው። ልጁንም አመጣ። በላይዋም በጸለየ ጊዜ ከይሲው ሳያስማማት ከሆዱ አወጣ። ንጉሱም ከቤተ መንግስቱ ሰዎች ሁሉ ጋር ከእርሱ ተባረከ፣ እጅግም አደነቁ። ለሚፈሩትም ይህንን ጸጋ የሚሰጥ የተመሰገነ እግዚአብሔርንም አመሰገኑ። እጅ መንሻ ብዙ ገንዘብ አቀረቡለት። እርሱ ግን ምንም አልወሰደም። ንጉሱም በእርሱ ዘንድ ሊያኖረው ወደደ፣ ቅዱስ ግን አልወደደም። ንጉሱም እንዳይሄድበት ቀሚሱን ያዘ። ያን ጊዜ ንጉስ ቀሚሱን እንደያዘ ደመና ነጥቆ ወሰደው።
ቀሚሱም ተቆርጦ በንጉሱ እጅ ላይ ቀረ። ቅዱስ ዮሐንስ በዛች ሰዓትም ወደ ሀገሩ ደረሰ። ንጉሱም ቤተ ክርስቲያን ሰርቶ የቀሚሱን ቁራጭ በውስጡ አኖረ። ቤተ ክርስቲያኑም እስከ ዛሬ ድረስ የፋቃር ቤተ ክርስቲያን ተባለች። የቁርባን ቅዳሴ በሚቀደስ ጊዜ ስጋውና ደሙን መቀበል የሚገባቸውና የማይገባቸው ጻድቃንና ኃጢያንን ያያቸዋል። ከሃዲ ዲዮቅልጥያኖስ የጣዖትን አምልኮ ባቋቋመ ጊዜ ለአባቱ ወንድም ልጅ ለስምዖንም ይህንን አስረድቶ ወደ እስክንድሪያ ከተማ ሂዶ በመኮንኑ ፊት ቆመው ክብር ይገባውና በጌታችን በኢየሱስ ክርስቶስ ታምኖ ጽኑ የሆነ ስቃይም አሰቃያቸው። ከዚያ በኋላ ራሳቸውን በሰይፍ አስቆረጣቸው። የሰማዕትነት አክሊልም ተቀበሉ። ከስጋቸው ድንቆችና ተአምራትም ተገለጠ። ለበሽተኞችም ታላቅ ፈውስን ተገኘ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ዳግመኛም በዝች ቀን ለአባቶች ሊቃነ ጳጳሳት 78ኛ የሆነ የእስክንድሪያ ሊቀ ጳጳስ አባ ገብርኤል አረፉ። የዚህም የቅዱስ ወላጆች በእግዚአብሔር ሕግ የጸኑ ደጋጎችም ፍቃዱን ትእዛዙንም የሚፈጽሙ ነበሩ። ይህንንም ቅዱስ በወለዱ ጊዜ በፍርሃ እግዚአብሔር አሳደጉት። በአንዲት ዕለትም ቅዱስ መነኩሳት ወደ እርሱ መጡ። ከውስጣቸውም መልካም ገድል ያለ አንድ አረጋዊ ነበር። እርሱም ብዙዎች ኤጲስቆጶሳት ሕፃኑን ከበው እጃቸውን እንደሚጭኑበት እንደሚባርኩና ይሁን ይሁን ይገባዋል እንደሚሉ ራእይን አየ። ሽማግሌውም ይህንን ራእይ ባየ ጊዜ ሕፃኑ ታላቅ እንደሚሆን አሰበ። ለአባቱም ይህንን ሕፃን አስተምረው ለብዙዎች ሕዝቦች አለቃ ይሆን ዘንድ አለውና አለው። አባቱም ሰምቶ እግዚአብሔርን አመሰገነ። ከዚያ ሕፃን ምን ይደረግ ይሆን አለ። ሕፃኑ 2 ዓመት በሆነው ጊዜ ክብር ይገባውና በጌታችን ፍቃድ አባቱ አረፉ። ብህና በሚባል አገርም ገድሉ የተደነቀ የቤተ ክርስቲያን መጻሕፍትን ብሉያትንና ሐዲሳትንም የሚያውቅ የእናቱ ወንድም ስሙ ጴጥሮስ የሚባል ኤጲስቆጶስ ነበር። ሕፃኑም ወስዶ አስተማረው። ከተሰጠውም ጸጋና ከእውቀቱ የተነሳ ያዩት ሁሉ ያደንቁ ነበር። ዲቁናም ተሾመ። 12 ዓመት በሆነው ጊዜ የምንኩስና ልብስም ሊለብስ ወደደ። ይህንንም ኃላፊውን ዓለም እና ኤጲስቆጶስ አባ ጴጥሮስም በገድል ተጸምዶ ለሚኖር ለቀሲስ አባ ጴጥሮስ ሰጠው። እርሱም በጥቂት ቀኖች የምንኩስና ገድል አስተማረው። ከእርሱ ብዙ ትሩፋቶችን ታየ። ከዚያ በኋላ መምህሩ ቀሲስ አባ ጴጥሮስ ባረፉ ጊዜ ከዚያ ተነስቶ ወደ አባ እንጦንስ ገዳም ሄደ። በዚያም በጾምና በጸሎት በስግደት በመትጋት እየተጋደለ ያለማቋረጥ ብዙ ዘመናትን ኖረ። ከዚያ በኋላ ወደ አስቄጦስ ገዳም ወደ አባ መቃርስ ደብርም ሄደ። በደብር ማርስ ባለችም በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን አበምኔት አደረጉት። ሕንፃውንም አደሰ። ከዚያ በኋላ ወደ ኢየሩሳሌም ሂዶ ከቅዱሳት መካናት ተባረከ። እዚያም በቅድስት ተንሳኤ በተሰኘው ቤተ ክርስቲያን ጳጳሱ በአባ ሚካኤል እጅ ቅስና ተሾመ። ከዚያ ወደ ምስር አገርም ተመልሶ በማዕልቃ ባለች በእመቤታችን ማርያም ቤተ ክርስቲያን ቅድሳት መጻሕፍትን እየጻፈ ተቀመጠ። በዚያ ወራት ሊቁ ጳጳሳቱ አባ ቄርሎስም አረፉ። የወንጌላዊ የማርቆስ መንበር የአሊቅም ጳጳሳት ነበር። ስለዚህም ኤጲስቆጶሳት የሀገሩ ሽማግሌዎችና ሕዝቡ ሁሉ ተሰብስበው ይሾሙት ዘንድ በአንድ ምክር ተስማሙ። ሰይጣን ግን ክፉዎች ሰዎችን አስነስቶ ተቃወማቸው፣ ሹመቱንም አልፈቀዱም። ነገር ግን መንፈሳዊ አባት የነበረው የከሊል ልጅ አባ አትናቴዎስን ሾሙት። እርሱም መንጋውንም በበጎ አጠባበቅ ጠበቀው። እርሱ ባረፈ ጊዜ ኤጲስቆጶሳት የሕዝቡ አለቆችም ዳግመኛ ተሰበሰቡና በእጃቸው ጽፈው አባ ገብርኤል እንዲሾሙ ፍቃዱ። ሁለተኛ በሕዝብ መካከል ሁከት ተነሳ። ከሌሎችም ጋር ዕጣ ያጣጥሉት ዘንድ ተስማሙ። ስሞቻቸውንም ጽፈው በመንበሩ ላይ አኖሩ።
በላዩም እየጸለዩና እየቀደሱ 3 ቀኖችን ሰነበቱ። ከዚያ በኋላ ታናሽ ብላቴና አምጥተው በውስጡ የአባ ዮሐንስ ስም ያለበትን ክርታስ አወጣላቸው። ያም አባ ዮሐንስ ተሾመ። ይህን አባ ገብርኤልን ግን ለማዕልቅ ቤተ ክርስቲያን ተከራካሪ አድርጎ ሾሙት። በዚያ ወራትም በግብፅ ቤተ ክርስቲያን ላይ ችግር ሆኖ ነበር። ይህ አባ ገብርኤል ወደ አባ እንጦስ ገዳም ሂዶ በጾምና በጸሎት በስግደትም በቀንና በሌሊት ሲጋደል ኖረ። ከቅዱሳን መነኩሳት ብዙዎች መልካም ራእይን አዩለት። ከእርሱም በእስክንድሪያ ከተማ የሊቀ ጵጵስና ልብስን እንደሚያለብሱት ብዙዎች ከአሕዛብ የተመለሱ ክርስቲያኖች እንደሚያጅቡት ያይ ነበር። ደግሞም ይሾሙበት ዘንድ ወደ አስቄጦስ ወደ አባ መቃርስ ገዳም ሲሄድ ያየለት አለ። ቁጥር የሌላቸውም መክፈቻቸውን ሲቀበል ያዩ አለ። ከገዳሙ ሊወርድ ብዙ ጊዜ ይሻ ነበር፣ ነገር ግን አልቻለም። ከዚያ በኋላ አባ እንጦስን በራእይ ተገልጦ እንዲህ አለው፣ ያለ እግዚአብሔር ፍቃድ ከዚህ ገዳም ትወርድ ዘንድ እኔ አልፈቅድም፣ ጊዜው ሳይደርስም አትወርድም አለው። ከ3 ዓመት በኋላ አንዱ አረጋዊ የከበረ መልአክ እንግዲህስ አባ ገብርኤልን ወሰደው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙታል እያለ እንደሚያነጋግረው ራእይ አየ። በዛች ቀን የሀገሩን ጣፊ መኮንን መጣ። ከእርሱም ጋር ብዙዎች መሳፍንቶች ነበሩ። አባ ገብርኤልን አምጥተው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙት ዘንድ የሚያዝዝ የንጉሥ ደብዳቤም ከእርሱ ጋር ነበረ። ከዚያ በኋላ ያለ ፍቃዱ ወሰደው። በወንጌላዊ በማርቆስ ወንበር ላይም ሊቀ ጵጵስና ሾሙት። በዛችም ቀን እርሱ ለኢየሩሳሌም አንድ ጳጳስና ሌሎችንም ኢጶስቆጶሳት፣ ቀሳውስትና ዲቁና ሾመ። ከዚያ በኋላ 3 ጊዜ ሜሮንን አከበረ፣ ባረከ። እንዲሁም አድርጎ 1 ዓመት ከ1 ወር ኖረ። በዚያ ጊዜ አባ እንጦስ ተገልጦ እንዲህ አለው፣ እነሆ ዕረፍትህ ቀርቧል። ከ18 ወሮች በኋላ ወደ እግዚአብሔር ትሄዳለህ፣ የዘላለም ሕይወትንም ትወርሳለህ። ከዚያ በኋላ በእግዚአብሔር ወገኖች ላይም ታላቅ መከራ ሆነ። ይህም አባት ወገኖቹን ያድን ዘንድ ወደ ጌታችን ለመነ። ክብር ይገባውና ጌታችንም ልመናውን ተቀብሎ ሕዝቡን ይቅር አለ። ከዚያ በኋላ ሊቀ ጵጵሳቱ ከመንበረ ሹመቱ ወጥቶ በምስር አገር ዓመት ሙሉ ተሰወረ። ከአንድ ምእምናንም በቀር ማንም አላወቀም። በቀንና በሌሊት በገድል ከመቀጥቀጡ የተነሳም መልኩ ተለውጦ ስጋውም ደረቀ። ከዚያ በኋላ እግዚአብሔር እርሱን ለሚፈራው ለአንድ ምእምን ስራውን ገለጠ። እርሱም ከዚያ ቦታ አውጥቶ በሐዋርያት ቤተ ክርስቲያን አስቀመጠው። በጸሎትና በቅዳሴ እያገለገለ ኖረ። ድኖችንም ይጎበኘች ነበር፣ የሚሹትንም ይሰጣቸው ነበር። ወደ እርሱ የሚመጡትንም ሕዝቦች ያስተምራቸውና ያጽናናቸው ነበር። በአንዲት ዕለት ሊቀ ጵጵሳት አባ አትናቴዎስ በግልጽ ታየው፣ እንዲህም አለው፦ ስለዚህ ፈጽሞ አትዘን፣ ከዚህም ብዙ ድካምና መከራ እግዚአብሔር ያሳርፍሃልና። እነሆ ምድራዊ ኑሮ የሚፈጸም ደዌ በአንተ ላይ ይመጣል። ነገር ግን ደስ ይበልህ፣ ታላቅ የሆነ የእግዚአብሔርን ጸጋ ተቀብለሃልና የዘላለም ሕይወትና የማያልቅ ተድላ ደስታም ትወርሳለህና አለው። በዚያ ጊዜ በሚያስጨንቅ ደዌ ታሞ እየተጨነቀ ኖረ። ስለ ነፍሱ መውጣትና በእግዚአብሔር ፊትም ስለመቆም ይፈራና ይደነግጥ ነበር። የእመቤታችን ማርያም ስዕልም በዚያ ነበር። ወደ እርሷም አዘውትሮ ይማልድ ነበር። በዛን ጊዜ ክብር ይገባውና ራሱ እግዚአብሔር በብሩህ ገጽ ተገለጠለት። መንግሥተ ሰማያትን አግኝቶሃልና ደስ ይበልህ እንጂ አትፍራ፣ እስከ 3 ቀንም ከዚህ ከኃላፊው ዓለም ትወጣለህ በማለት አነጋገረው። ይህም ብሎ ከእርሱ ተሰወረ። በሦስተኛ ቀን በሰላም አረፈ። በቅዱስ ማርቆስ ቤተ ክርስቲያንም በታላቅ ክብር ተቀበረ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።